ለቤተሰቦቻችሁ አንደኛ እቃ ይሄን እቃ ገዝተን surprise እናደርጋለን እያላችሁ በየ social media ው በየ group ኡ ቁጥራችሁን ለጥፋችሁ አስቀምጣችሁ እናደርሳለን፣ አንደኛውን እቃ ወስደን ለእናትሽ ለአባትሽ እንሰጣለን እያላችሁ ብራችን እየተቀበላችሁ ለምን አንደኛውን እቃ አታደርሱልንም? የእኛ ብር ለእናንተ ምን ያደርግላችኋል? እኔ የኢትዮጵያ 15,000 ብር ልኬ የሄደልኝ እቃ እስከ ዛሬ ያለ የወሰዱልኝ ቴምር የማይበላ ቁንጫ በልቶ ነው የጨረሰው። የወሰዱልኝ ቡና የሚጠጣ አይደለም፣ ልታሸቱት እንኳን በጣም ይገማል፣ ይሸታል። የተጣለ ቡና መጋዘን ላይ የበሰበሰ፣ ስኳሩ የበሰበሰ፣ ውሃ ነክቶት መጋዘን ላይ የቆየ የበሰበሰ፣ እዛ አልሸጥ ያለው ቦታ ሄደው በርካሽ ገዝታችሁ surprise እናደርጋለን ቤተሰቦቻችን እያላችሁ የሰውን ብር የምትበሉ ሰዎች በየ group ኡ በየ social media ው ቁጥራችሁን አስቀምጣችሁ እናደርሳለን የምትሉ ሰዎች እባካችሁን ይህን ነገር ካደረሳችሁ አንደኛውን አድርሱ። ካላደረሳችሁ ደግሞ እኛ ብራችን ልከን ለቤተሰቦቻችን የፈለጋችሁትን ገዝታችሁ ተጠቀሙ ማለት እንችላለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የነስሪያ ቲዩብ ተከታታዮች በሙሉ እንደምን አላችሁ? ደህና ናችሁ? ያላችሁልኝ ሰላም ነው። እንዲሁም ደግሞ ለምታበረታቱኝ፣ ለምትሰጡኝ like፣ share፣ comment በሙሉ እህት ወንድሞቼ ከልብ አመሰግናለሁኝ። ዛሬ እንግዲህ መጥቻለሁኝ። የመጣሁበትም ምንድን ነው ያው ከዚህ በፊት ልናገር ነበረ፣ ግን ደግሞ ያው አልናገርም ብዬ ነበረ። አሁን ደግሞ ድጋሚ ጓደኛዬ ላይ ሲደርስ ያው ለመናገር ወስኛለሁኝ። ምክንያቱም አንድ ሰው የሆነ ነገር አይቶ ባንዴ መናገር የለብኝም ወይ ደግሞ ስህተት ሊሆን ይችላል ወይም ደግሞ አልተመቻቸው ሊሆን ይችላል በሚለው እንደዛ አስቤ የራሴን አሳልፌው ነበረ። ድጋሚ ግን ጓደኛዬ ላይ ሲደርስ ለመናገር ተገድጃለሁ። ለመናገር ሕሊናዬ አስገድዶኛል። ስለዚህ ዛሬ እናገራለሁ ማለት ነው። እና እሱም ምንድን ነው በዩቲዩብ ማለት ነው ኢትዮጵያ ውስጥ ያላችሁ ዩቲዩበሮች ዩቲዩብ እየሰራችሁ እያለ እቃ በታማኝነት እናደርሳለን፣ ለቤተሰቦቻችሁ surprise እናደርጋለን እምትሉ ማለት ነው። ለነሱ ነው መልእክቴ። እሱም ምንድን ነው እቃ ያው ሁላችሁም ታውቃላችሁ ዩቲዩበሮች ናቸው ይሄን ስራ በብዛት የሚሰሩት። አንዳንድ ደግሞ ቴሌግራም ላይ group ላይ አስረው የሚሰሩ አሉ። አንዳንድ ደግሞ admin ሆነው በማንኛውም ነገር social media ላይ group ን በተመለከተ ነገር እዛ ላይ admin ሆነው እየሰሩ እያለ ከዛ group ላይ ላለው ሰው ደግሞ እቃ እናደርሳለን በታማኝነት ለእናንተ እንሰጣለን፣ ለቤተሰቦቻችሁ surprise እናደርጋለን የሚሉ ብዙ ሰዎች አሉ። መኖራቸውም ደግሞ እርግጠኛ ነኝ። እኔም ደግሞ አለሁበት እዛ group ላይ ማለት ነው። ዩቱበርም ላይ እከታተላለሁኝ። የተለያዩ group ላይ ዋትሳፕ ላይ ምናምን ላይ መሴንጀር ላይ ቴሌግራም ላይ በቃ በአሁኑ ሰዓት ደግሞ ቴሌግራም ላይ ነው። እንዲሁም ደግሞ የቁርአን group አለ። በዛ በቁርአን group ላይ እዛ ኢትዮጵያ ያሉት ልጆች ደግሞ እቃ ገዝተን እናደርሳለን ይላሉ። እባካችሁ ይህን ነገር የምታደርጉት በሙሉ ስሩ። ስራ ስራ ክቡር ነው። አላህም ደግሞ ይረዝቃችሁ። ስሩ እና ስትሰሩ ደግሞ ታማኝ መሆን አለባችሁ። በታማኝነት ማድረስ አለባችሁ። ይህ ነገር ድግግሞሽ እያየነውም ነው። እኔም ላይ ደርሶብኛል። ይህ ነገር ነግሬያችኋለሁ፣ አልናገርም ብዬ ነበረ። ግን ደግሞ የኔን የራሴ አልደረሰልኝም በትክክል ማለት ነው። እና አልናገርም ብዬ ነበረ፣ ግን ድጋሚ ጓደኛዬ ላይ ሲደገም ነገርኩ ለመናገር በቃ ህሊናዬ አላስቻለኝም። ለምን እንደዛ እቃ የምታደርሱ ሰዎች ታማኝ መሆን አለባችሁ። በትክክል አድርሱ። አሊያም ደግሞ የእኛም ብራችን በእጃችን ይዘን ለቤተሰብ ልከን የፈለጋችሁትን እቃ ግዙ ማለት እንችላለን። ግን ያው surprise እናደርጋቸው ደስ ይላቸዋል በሚለው ሆኖ ነው። እናንተ ደግሞ ያንን ስታደርጉ ታማኝ ሆናችሁ በታማኝነት የተባላችሁትን የታዘዛችሁትን መውሰድ አለባችሁ። አሁን ቢሆን የታዘዛችሁትንና የተባላችሁትን አልወሰዳችሁም ማለት አይደለም። የእቃው አይነት ብሩም ደግሞ ውድ ከሆነ ብሩም ደግሞ የሚጨምር የሚቀንስም ከሆነ ተነጋግራችሁ አለ net አለ ሁሉም ቦታ በድምጽ መላክ ትችላላችሁ። ያንን ሰው አንደኛ እቃ እንወስዳለን ብላችሁ ሶስተኛ እቃ የዘቀጠ እቃ የሚጣል እቃ ወስዳችሁ የምታስረክቡ አላችሁም።
ለእኔ ወስዳችሁም አስረክባችሁልኛል። እቃ ዙባላ ቆሻሻ የሚጣል እቃ ማለት ነው። እና ይህን ለምንድን ነው የምታደርጉት? ለምን ብራችን አይደል የኛ ላባችን አይደል? እኔ ከዚህ በኋላ የወሰንኩትም ደግሞ የራሴ ውሳኔ ያለኝ የሌሎቻችሁም ባላቅም ማለት ነው። ግን ደግሞ ሁላችሁም ከኔ መማር አለባችሁ። ያ ማለት ደግሞ ሁሉም ሰው የሚጣል እቃ ይወስድላችኋል አይደለም። ግን ለኔ ከዚህ በፊት ረመዳን ነበረ ፊታችን ላይ ያለቀው ረመዳን አልናገርም ብዬ ነበረ። ግን ዛሬ ለመናገር ወስኛለሁኝ። ምክንያቱም በጓደኛዬ ላይ ተደግሟል እኔ ላይ የተደረገውን። እሱም ምንድን ነው፣ ረመዳን ነበረ የባለፈው ረመዳን እና እቃ ገዝታችሁ ለእናቴ ስጡልኝ ብዬ የኢትዮጵያ 15 ሺህ ብር ላኩኝ። እቃው ምንድን ነው? የጾም እቃ ዘይት፣ ሽንኩርት፣ ጨው፣ ሁሉ ነገር በቃ የቤት አስቤዛ ነው እና ቡና፣ ሽንኩርት አይደለም ይቅርታ፣ ቡና፣ ጨው፣ እንደዚህ እንደዚህ የተለያዩ ነገሮችን ገዝታችሁ ስጡልኝ ነው ያልኩትኝ። ሽሮ፣ በርበሬ፣ ሾርባ ወደ 60 ኪሎ ሾርባ፣ እንደዚህ ደግሞ ቅመማ ቅመሞቹን በቃ የሚያስፈልጉ የቤት አስቤዛዎቹን መዝግቤ ላኩኝ። መዝግቤ እያንዳንዱ መዝግቤ ላኩኝ። እያንዳንዱ ግን የተመዘገበ ነገር ደርሷል። ግን የደረሰልኝ እቃ ደግሞ ምን አይነት ነው? እንዳልኳችሁ የቤት አስቤዛ ነው። ለቤት የሚያስፈልግ ነገር ነው። ሾርባና የመሳሰሉት ነገሮችን የላኩት ለጾም ውሃ፣ ፊንቶ እና እነሱ እቃዎች ሁሉ እያንዳንዳቸው የመዘገብኳቸው ደርሰዋል። የደረሰው ግን ቡናው እስከ ዛሬ አለ። የሚገርማችሁ ነገር ማለት ነው። የወሰዱትን ቡና ብታይ አንደኛውን እንወስዳለን ብለው ሙምኪን ይሄ አራተኛ አምስተኛ ይሆናል። በጣም የሚመር ቆሻሻ ቡና እንዳለ በእንትን እየተበላ አንድ ቀን ሲያፈሉት በጣም ይመራል። በጣም ነው የሚያስጠላው። በዛ ላይ ረመዳን ነው። እንዴት ይሄ ለምን ይደረጋል? እኔ ከዚህ በኋላ አድርጉልኝ አልልም። ያ ደግሞ በትክክል ያደርሱልኛል ብዬ አምኛቸው ነው ብሬን አውጥቼ የላኩት እንጂ ብሬን ለወንድሜ ልኬ ለእናቴ ሳትነግራት ሄደህ ገዝተህ surprise አርጋት ማለት እችላለሁኝ። ግን ደግሞ ያው እኛ ሁላችንም ስደት ላይ ስላለን እነሱ ሳያውቁ የሆነ ነገር ገዝተን ብንሰጣቸው ደስ ይላቸዋል በማለት ነው እንጂ ያንን እቃ የሚገርማችሁ እያንዳንዱን ማለት ነው እናቴ አልፈለገችውም። ከውሃና ፊንቶ ብቻ ነው የተጠቀሙት እና ሾርባ። ሌላው ነገር የመጨረሻ የዘቀጠ ሾርባው ራሱ አንደኛው ነው ተብሎ ቆሻሻ የሚጣል ሾርባ ነው የተወሰደልን። ግን እናቴ ኃጢአት ነው አልጥለውም አለችኝ። የገዛሁላትን ያ ተገዝቶ የሄደላትን ትታ ሌላ ብር ነው በሌላ ብር ነው ገዝታ የተጠቀመችው። እናቴ ደግሞ ምን አለችኝ? ለኔ ደስ እንዲለኝ ማለት ነው አሪፍ እቃ ነው፣ በጣም ቆንጆ እቃ ነው አለችኝ። ግን ወንድሜ ደግሞ እያንዳንዱ ተጠይቀው እያንዳንዱን በቪዲዮ ቀርጾ ላከልኝ። እንደተቀመጠም ደግሞ ዛሬም ቀርጾ ላከልኝ ማለት ነው። አሁን ረመዳን ከወጣ ስንት ወር ነው? እና እስከ ዛሬ ቀርጾ ነው የላከልኝ። እናቴ ደግሞ ለእኔ ሞራል ስትል በጣም ጥሩ እቃ ነው፣ በጣም ቆንጆ እቃ ነው፣ በረካ ሁኚ ልጄ ብላ መረቀችኝ። እናንተ ግን ያደረሳችሁልኝ ቆሻሻ እቃ፣ ዙባላ እቃ ማለት ነው። እና ሁላችሁም ቢሆን ከኔ መማር አለባችሁ። ጓደኛዬ ላይም እንደዚህ ተደረገ። ለምን ከሰራችሁ ስራችሁን በትክክል መስራት፣ ካልሰራችሁ ደግሞ አለመስራት። በቃ የሰው ሀቅ ምንም አያደርግላችሁም። ብር ደግሞ ውድ ከሆነባችሁ ይሄ ለእኔ ያሉኝ አንደኛ እቃ አደርስልሻለሁ ነበር ያለችኝ። አንደኛውን እቃ አደርስልሻለሁ የተስማማነውም እንደዛ ነው። ዋጋውም በዛ በአንደኛው እቃ ዋጋ ነበረ የሰጠኋትኝ። ሂሳቡን አስቤ ዋጋውን በቡናውም አንደኛው እንዲሆን ሁሉም ነገር ውሃውም አንደኛው እንዲሆን እንዳለ የ1,000 የ15,000 ብሩ እቃ የኢትዮጵያ የ15,000 ብሩ እቃ እንዳለ በአንደኛው አንደኛው ዋጋ ነው የሰጠኋትኝ የላኩላትኝ ማለት ነው። ግን ስም መጥቀስ አልፈልግም። ስለዚህ እናንተ ደግሞ ቤተሰብ surprise አደርጋለሁ ብላችሁ የምትልኩ ወይም ደግሞ አደርጋለሁ የምትሉ ልጆች በሙሉ ብራችሁን ልካችሁ ቤተሰቦቻችሁ የፈለጉትን እቃ ይግዙ፣ የፈለጉትን ነገር እራሳቸው መርጠው ይግዙ። በቃ ከላክን ራሱ ብሩን እነሱ ገዝተው ለእኛ ይመርቁናል፣ ዱዓ ያደርጉልናል። እንደዚህ በትክክል የማይደርሰው ለምን?
በጣም ነው የተናደድኩት ያኔ ማለት ነው። ግን ለረመዳን ተብሎ የተገዛላቸው እቃ እስከዛሬም አልተጠቀሙትምም አለ፣ ቁጭ ነው ያደረገችው። ምክንያቱም በጣም እንትን ነው፣ በጣም ነው የሚመራው። ቡናው ራሱ በጣም ነው የሚያስጠላው። በቃ ቆሻሻ የሚጣል ነው። ታዲያ ይሄ ጥሩ ነው ብላችሁ ታስባላችሁ? ለምን እኛም ቢሆን እዚህ ነግሬያችኋለሁኝ፣ ብሩን ልከን ገዝታችሁ ተጠቀሙ ማለት እንችላለን። ግን ደግሞ እነሱ ሳያውቁ በቃ surprise እናርጋቸው በሚለው ሆኖ ነው እንጂ ማለት ነው። እነሱ ብሩን ከላክንላቸው የፈለጉትን አንደኛውን እቃ አማርጠው መርጠው ይገዛሉ። እኔ ክብሪት ገጠር ላይ ስለሆነ ክብሪት ሳይቀር ነበር ያስገዛሁት። ክብሪቱ ራሱ የሚገርማችሁ አይለኮሰምም በጭራሽ ማለት ነው። የሚገርማችሁ ነገር ማለት ነው። ጨው የወሰዱት ጨው አፈር አለበት። ለምን እንደዚህ እንትኑ ስኳሩ ደግሞ የጓጎለ እንዳለ ከታች ውሃ ነክቶት ምናምን የጓጎለ እና ከለሩን የቀየረ የቆየ መጋዘን ላይ የቆየ የበሰበሰ ስኳር ነው። ጨው እንዳለ አፈር ብቻ። ክብሪቱ ራሱ የሚገርማችሁ ክብሪቱ ራሱ ማይረባ ክብሪት ነው የሄደልኝ ማለት ነው። ግን አልናገርም ብዬ ነበረ። በቃ ለነሱ ለህሊናዋ እንደዚህ ይሄ ነገር ካልጸጸታት ወይም ደግሞ ካልቆጫት ለህሊናዋ ብላ ነው የምትሰራው፣ በታማኝነት አድርሳለሁ ብላ ነው የምትሰራው። እዚህ ጋር በትክክል ካላደረሰች በቃ አንድ ዙር ስህተት ሊሆን ይችላል። ምክንያቱም እሷ ናት ኃጢአተኛዋ እኔ አይደለሁም ብዬ ዝም ብዬ ነበረ። ግን ደግሞ ዛሬም ደግሞ ጓደኛዬ ላይ ተደገመ። ሲደገም ደግሞ ለመናገር ወስኛለሁ። ስለዚህ ብር ልካችሁ እቃ አድርሱልኝ የምትሉ፣ ሶፋ፣ ቅብጥርሶ፣ የቤት እቃ ምናምን፣ ዘይት የምትሉ፣ ወላሂ ብሩን ልካችሁ ቤተሰቦቻቸው እናታችሁ ራሷ ደስ ያላትን የመረጠችውን ገዝታ ታስገባ ለቤቷ፣ ዱዓ ታደርግላችኋለች፣ ትመርቃችኋለች፣ ደስ ይላታል። በቃ ብሩን ልካችሁ እነሱ ደስ ያላቸውን ገዝተው ይጠቀሙ። እኛ አንደኛውን ውሰዱ ስንል ሶስተኛ እቃ እየሄደልን እንዴት ነው ታዲያ? በጣም ያኔ በጣም ነበር የተናደድኩት ረመዳን ላይ። ግን ደግሞ ረመዳን ያኔ ልናገር ሁላ ነበረ። ግን ረመዳን ነው በቃ አንድ ዙር በቃ ዝም ልበል። ግን ዛሬም አለ ያ group፣ ዩቱብም ላይ ያለ ተፋፎሟል በጣም፣ ዋትሳፕ ላይ፣ ቴሌግራም ላይ፣ ኢሞ ላይ፣ ማሴንጀር ላይ በየቦታው group አለ። በዛ group ነው እቃ እናደርስላችሁ። ፋሽኑ ደግሞ አንዱ ቴምሩ ደግሞ ረሳውላችሁ። ወላሂ ቴምሩ ደግሞ የመጨረሻ የመጨረሻ ምን ልበላችሁ፣ ሁለተኛውም አይደለም ሶስተኛውም መሆኑን አላውቅም። ቴምሩ እኔ የጠለብኩትኝ ውሰዱልኝ ያልኩት ትንንሽ ኪሷ ማለት ነው። ካርቶን ውስጥ ስድስት ካርቶን ውስጥ ያለበት የለ፣ ስድስት ስድስት ፍሬ 12 ፍሬ ያለበት ካርቶኒውን ነበር ያዘዝኩት። የወሰዱላቸው ምንድነው ቆርቆሮውን የዛገ የዛገ ቴምር መጋዘን ላይ የቆየ ከዛ እንዳለ የበሰበሰ በጣም ሽታው ራሱ በጣም ያስጠላል። የሚገርማችሁ ነገር እንትን በልቶ ጨረሰው። እሱ ራሱ አልበሉትም። ይሄ ምንድነው ነምላ ነው ምንድነው የሚባለው በአማርኛ፣ በአረብኛ ነመል የሚባለው ያ የሚቆናጠጠው ትል ትንንሹ የለ፣ እሱ ነው የበላው ቴምሩ ሳይቀር ማለት ነው። እባካችሁን እንደዚህ የምታደርጉ ልጆች፣ እቃ እናደርሳለን ብላችሁ የምትሰሩ እቃችሁን በታማኝነት ለማድረስ ሞክሩ። እቃ ገዝታችሁ ላኩልኝ ደግሞ የምትሉ ቤተሰቦቻችሁ የፈለጉትን መርጠው ቢገዙ ቢጠቀሙ ባይ ነኝ። እንግዲህ እኔ የደረሰብኝን አልናገርም ብዬ ነበረ። ያው ዛሬ ደግሞ እህቴ ጓደኛዬ ላይ ስለተደገመ ልናገር ብዬ ነው። እና እንደዚህ የምታደርጉ ሰዎች እባካችሁን አንደኛውን ከተባላችሁ አንደኛውን አድርሱ። አሊያ ደግሞ የተጣለ ብሩ ቅናሽ የሆነ እቃ አታድርሱልን። ሌሎቻችሁም ደግሞ ብር ልካችሁ ቤተሰቦቻችሁ የመረጡትን ይግዙ። አዳሜ ሞኝ አትሁኑ። በቃ እኔ አንድ አይደለም ያው በጓደኛዬ ዛሬ ተደገመ። እናት ወንድሞቼ ቪዲዮ ይሄን ይመስላል የዛሬው። ቪዲዮን ከወደዳችሁት like፣ share፣ comment በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ለምታበረታቱኝ በሙሉ ከልብ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ።